አቤ አቤት።
የእግዚአብሔር ሰው ከ25 ዓመት የሲጋራ ሱስ ነፃ ወጥቷል።
ከ25 ዓመት።
ከ25 ዓመት።
አራ ለጌታ ለኢየሱስ amazing።
ወንድማችን ስሙ አብርሃም ይባላል።
እሺ።
የመጣው ከሀለልቱ ነው። ከፍተኛ የሆነ የሲጋራ ሱስ አለበት። በጌታ ከሆነ 15 ዓመቱ ነው። የሚገርመው ኢትዮጵያ ውስጥ ተነሱ የሚባል ነቢያት ጋር ያልሄድኩበት የለም አለ።
እሺ።
የዛሬ ወር ግንቦት ላይ እዚህ መጣው አለ።
የዛሬ ወር ግንቦት።
የዛሬ ወር አዎ፣ አንተ እየጸለይክ አጋንንት ከላዩ ላይ ተመታ።
እዚህ ጋር ወርቆ አይቼዋለሁ።
እዚህ ጋር ወደቀ። አስለፈለፍከው ወጣ።
የሚገርም ነው።
ከወጣ በኋላ እንዲህ አልከው፣ ከዛሬ ጀምሮ ወንጌል ታገለግላለህ አልከው።
የሚገርም ነው። እሺ።
ሲናገር church ከመግባቱ በፊት ያጨሳል፣ church ገብቶም ሲወጣ ያጨሳል።
ያጨሳል፣ ሲወጣም ያጨሳል።
ሲወጣ ለ15 ዓመት በጌታ ሆኖ ከጌታ በፊት 10 ዓመት ነበረ።
እሺ።
ሲጋራ ካላጨስኩ አለ ሰው እነቅ እነቅ ይለኛል አለ።
ሰው
አሁን ሰውን እነቅ ይለኛል አለ። በቀን ስንት ፓኮ ቢያጨስ ጥሩ ነው? በቀን 3 ባኮ ነው የሚያጨሰው።
ሙሉ ሶስቱም ባኮ
3 ባኮ በቀን ጨርሳለሁ አለ እግዚአብሔር ሰው።
የሲጋራ ፋብሪካ ሳይከፍት እዚህ ቤት መምጣቱ የሚገርም ነው።
ከዛ አንተ ጸለይክለት፣ deliver ሆነ፣ ነፃ ወጣ። ከዛን ቀን ጀምሮ አይደለም ሊያጨስ ሲጋራ ሲያጨሱ ሽታው ሲገባ ያስጠላኝ ጀመር አለ።
ለጌታ ለኢየሱስ፣ ለጌታ ለኢየሱስ
ይኸው ከዛን ቀን ወዲህ በሳምንት 2 ቀን ገበያ ወጥቼ ወንጌል መመስከር ጀምሬያለሁ አለ እግዚአብሔር ሰው።
አጨብጭቡ እስቲ ለጌታ ክብር አስገቡ። የሚገርም ነው።
ይሄ ታምራት ሆኖለታል እግዚአብሔር ሰው። ከራሱ አፍ እንስማ።
ናሲ ከሷ አፍ እንስማ።
አንተን ጠርቶ ተማምኖብህ የተዘጋውን ትከፍታለህ፣ የታሰረውን።
እሺ ምን ሆነልህ?
እኔ ከአለልቱ ነው የመጣ። የእግዚአብሔር ሰላምታ ይብዛላችሁ። እኔ የመጣሁት ከአለልቱ ነው። የተወለድኩበት አርሲ አሰላ ነው። ግን እኔ ቤት ኪራይ ወስጄ የሚቀመጥበት ቤት ራሱ ውጣልኝ ብሎ ነው የሚያባርሩ። ለምን 3 ባኬት ነው የሚያጭሰው በቀን ማለት ነው። ሌሊቱን አልተኛም እኔ ስለሚያጭስ በቃ ሲጃራ ያስፈልገኛል።
ለምን
እኔ ውቃቢ ቤት ይዛኝ ሄዳ እንጀራ እናቴ፣ ከዛ ውቃቢ ነው ሲጃራ የሰጣኝ፣ አንድ ፍሬ የሰጣኝ። ከዛ ያ ሲጃራ እስከ መጨረሻ ድረስ ይጮሃብኛል፣ አይለቀኝም። እኔም ትከድመኛለህ ብሎ ነው እሱ የሰጣኝ ማለት ነው። እኔ ከዛም በኋላ አንተን አልከድምም ብዬ ወጣ ከውቃቢ ቤት።
እኔን ትተካለህ?
እኔን ትተካኛለህ፣ እኔን ታገለግለኛለህ እስከዛ ድረስ ብሎ ሲጃራ ሰጣኝ፣ ጫትና ሲጃራ ሰጣኝ።
እሺ
ከዛም በኋላ በቃ እኔ ነቢዮች ጋር ሲሄድም ይጮሃል፣ የትም ሄዳለሁ ይጮሃል። ከዛ 3 ባኬት ካላጨስኩ አልውልም በቀን ማለት ነው። ኦና ቤት ፈልጌ ነው የሚያጭሰው። ባለቤቴ እዚህ ውስጥ አለች። ይኸው
ጥራት
ነይ ደብሬ
ደብርዬ ነይ እስኪ።
በቃ ለምን አትተወይም ስትለኝ እኔ አልችልም ይላለሁ። የመን ውስጥ ማለት ነው ሰውን ሊገል ተነስቻለሁ። ሲጃራ ካላመጣልኝ ብዬ አረብ አንቄ ይዣለሁ እንደዚህ ማለት ነው።
የት ሀገር?
የመን ውስጥና ሳውዲ አረቢያ ውስጥ
ሳውዲ አረቢያ የምን ኖረሃል?
አዎ፣ ሲጃራ ካላመጡልኝ አልሰራም ስራ።
እሺ
እኔ ከደሞዜ በላይ ሲጃራ ስጡኝ ይላለሁ። በቃ ይጣላለሁ ሁልጊዜ ማለት ነው።
እሺ
ከዛ እዚህ ቤት መጣሁ። አንተ ጸለክልኝ፣ ሰይጣኑ ከኔ ላይ ወደቀ ሄደ። ከዛ ቀን ጀምሮ አዎ እኔ ሲጃራ የሚባል ሲያጭሱት ራሱ ያስጠላኛል።
Okay። እዚህ ጋር
እዚህ መጥቼ እዛ ጋ ቁጭ ብዬ እጄ ያቃጥለኛል።
እዚህ ጉባኤ
አዎ እዛ ጋ ነው መጨረሻ ላይ ቁጭ ብዬ ነበረ። ከዛ እጄ ያቃጥለኛል በቃ። ከዛ አፈሩን እየወሰድኩ እጄ ላይ ቀባው። ከዛ ቀን ጀምሬ እኔ ሲጃራ አላጨስኩም እስከ ዛሬ ድረስ። እግዚአብሔርን አመሰግናለሁ።
ለጌታ ለኢየሱስ ክብር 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 ክብር።
አንተ ጸለክልኝ፣ ከዛ ወንጌል ትሰራለህ አልከኝ። ከዛም በኋላ የዛሬ ሳምንትና ሮብ ወንጌል ትሰራ ነው ወልኩ።
የት አካባቢ?
ሀለልቱ የሚባል የኛ ሀገር ውስጥ ወንጌል ስትሰራ በሽንኩርትና በድንጋይ ነው ገባ ውስጥ አያስገቡም። ግን እኔ አንድ ሰው ድንጋይ አልወረወረብኝም። የነቢይ አምላክ ብዬ አንተ የሰጣኝ ዘይት ትንሽ ነበረች ተቀብቼ ወጣሁ። አንድ ሰው ድንጋይ አልወረወረብኝም። ዛሬም ነገም ወጥቼ እሰራለሁ። ጸልይልኝ። በቃ ይሄንን ነው የሚፈልገው።
ለጌታ ለኢየሱስ።
አሜን።
ያን ቀን መንፈሱ እዚህ ጋር ለፍልፎ ነበር የወጣው።
አዎ
የመንና ሳውዲ አረቢያ ላይ እንደተደገመብህ ነበረ።
አዎ
የመን ላይ ነው ሰው ለመግደል እንትን የነበር ብለህ የነበረው አንቀ ለመግደል።
አዎ አዎ።
በሱ ጋር
ሰውዬው የኔ የሚሰራበት እኔ ሲወስደኝ 24 ፍየል ነበረው። ከዛም በኋላ ፎቶ አንስቶኝ ይዞ ሄደ። አውቃለሁ እኔ። ከዛ ምን አረገኝ? ለካ እሱ ሌላ ነገር አሰርቶ ነው ፎቶ ላይ ማለት ነው።
አስደግሞ
አዎ ከዛ 300 በጎች ሆኑ። እኔ ከዛ ሳልሄድ 6 ወር ሳይሆን 300 በጎች ሆኑለት። ሶስት ሶስት ሁለት ሁለት ነው የሚወልዱ። ከዛም በኋላ እንዳትሄድብኝ ይለኛል። በቃ እኔ እሄዳለሁ ካልኩ እንዳትሄድብኝ ደሞዝ ከፈለክ እጨምርልሃለሁ ይለኛል። ሲጃራ በሶስት በቀን ለዛው ማለት ነው። ሲጃራው ናንቦሮ ይባላል። ውድ ነው። 50 ሪያል ነው እዛ።
የሚሸጠው
አዎ እሱን ይዞልኝ ይመጣል። የኢትዮጵያ 100 ምናምን ብር ነው ይዞ ይመጣልኛል። 3 ባኬት በቀን ማለት ነው። እንዳትሄድብኝ ይላል። ከዛ ይሄ ሰይጣን በየቀኑ ይጮህብኛል። ሁሉም እዚህ አዲስ አበባ ያሉ ነቢዮች ጋር ሄዳለሁ እኔ አልለቀቀኝም። ግን አዎ እዚህ መጣ።
ይጮሃል ግን አይወጣም።
ከዛ ወደዛ እኔ ሰይጣን ጮኸብኝ አያውቅም። እግዚአብሔርን አመሰግናለሁ።
ለጌታ እስቲ ባካችሁ ለጌታ ለኢየሱስ ክብር ይሁን። እስቲ እጃችሁ ከፍ አድርጉና ምርኮ ተመልሷል በሉት። የጠፋብህ ነገር የተበተነብህ ነገር እጥፍ ሆኖ ይመጣል።
አሜን አሜን።
ጠብቅ፣ አትናወጥ። ከዚህ በኋላ አንተ international ወንጌላዊ ሆነሃል። እጃችሁ ዘርጉና ባርኳችሁ። እግዚአብሔር ይባርካችሁ በሏቸው። ዘመናችሁ ይባረክ በሏቸው። ተባረኩልኝ። እልፉ ነው። ጌታ ይችላል። ተራው ዛሬ ማን ነው? እስቲ የኔ ነው የሚል ሰው አጨብጭቡ በዚህ እጃችሁ።